Search ብታደርጉት ራሱ ይወጣል። ይሄ ጀሮም የጻፈው ነው። ቅድም እንዳልኳችሁ የእመቤታችን ዘላለማዊ ድንግልና የሚናገር መጽሐፍ ነው። Screenshot ለምታነሱ ሰዎች ይኸውና። ስለዚህ ተአምረ ማርያም ላይ ታዲያ የእናቷ ስም ሐና ነው፣ የአባቷ ስም ኢያቄም። ተሳስታለች ቤተክርስቲያን። ታዲያ ምን ተናገርን እኛ? ምን አወጣን ከዚህ ላይ የተለየ? ምን እንዴ ተናገር ነው እኛ? ግንቦት 1 ነው ልደታ። ይኸው ተመልከቱ፣ ላሳያችሁ። ይኸው እዚህ ስንክሳር ላይ ይሄ አሁን ኮፕቲክ ሰናክስረም ነው። እግዚአብሔር ያሳያችሁ። እንግዲህ ይኸው ኮፕቲክ ሰናክስረም ግብፅ ስንክሳር እዚህ ጋር ስትመጡ ወሩን ያሳያችኋል። ይኸው እዚህ ጋር ወሩን ተመልከቱ። ይኸው መስከረም እየቆጠርን እንሂድ። እንደኛ ነው የሚቆጥሩት። መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት። ግንቦት ማናት? እቺ ግንቦት 1 ምንድን ልደታው አይደለ? ይኸው ፓሻም ይሉታል። ግንቦት 1 እንክፈት። ይኸው ምን ይላል? ግንቦት 1 May 9 ማለት ነው። ምን ይላል እዚህ ጋር? The Nativity of the Blessed Virgin Mary, the Mother of God አይልም? እኛስ ምን አለን? ይኸው ተአምረ ማርያም ላይ ደግሞ እንየው፣ ከመጣሽ ማርያም ታምጣሽ ብለን ማለት ነው። አንዳንዶቹ እንደዛ ስለሚያስቡ ይሄ ምናሰኛ ብርቅ ሆኖብን አይደለም። እኛ እንግሊዝኛ ምናምን ፈልገን ነው ምናምን እንደው እንዲዳመጡ ምናምን ነገር እንዲሰሙ ፈልገን እንደው ለማስጮህ ፈልገን አለ። በነገራችን ላይ እንደዛ ፈልገን ነው አይደለም። ግን አንዳንዶቹ ልክ እንደዚህ በእንግሊዝኛ መናገሩና እንደዚህ ማሳየቱ እንደ ትልቅ ነገር ስለሚያወሩት ነው። እሺ፣ እኛ ፈልገን ነው አይደለም። ይሄ መታወቅ አለበት። ይኸው ግንቦት 1፣ ይኸው ግንቦት 1 ቀንም የተወለደችበት ነው። ይኸው መቅድመ ተአምረ ማርያም ገጽ 8 ላይ መቼ ግንቦት 1 ቀንም የተወለደችበት ነው። ይኸው May 9። በነገራችን ላይ ልክ እንደኛ ነው የሚቆጥሩት። ይኸው አሁን መስከረም ይኸው አንድ ላይ አንድ ላይ ስታደርጉት ይኸው እስከ 30 የሚቆጥሩት። በነገራችን ላይ ከዛ እንዲህ ስታደርጉት ይኸው ተመልከቱ፣ እስከ 30 ነው። በቃ ይኸው ከ30 በላይ የለም፣ ይኸው የለም። በቃ ልክ እንደኛ የግብፅ ኦርቶዶክስ ቤተክርስቲያን ከ1 እስከ 30 ነው ስንክሳር። ይኸው አንድ ስታደርጉት May 9 ማለት ነው። በእነሱ ግን ስንት ነው? ግንቦት 1 ምን ይባላል? The Nativity of the Blessed Virgin Mary, the Mother of God። እሺ፣ ሰኔ 21 ምንድን ነው የምናከብረው? የእመቤታችን ቤተክርስቲያን የተሰራበት ነው አይደል? የመጀመሪያ ጊዜ ይሄም እንምጣ። ግንቦት እዚህ ጋር ነው አይደል? ቀጥሎች ምንድን ናት? ሰኔ። ይኸው ሰኔ ስንት ነው? 21። ይኸው ከላይ እንሂድ። 21፣ 21። ይኸው ምን ይላል? ሰኔ 21 ማለት June 28። ምን ይላል? The commemoration of the first church for the Virgin Mary in the city of Philippi። በፊልጵስዩስ ቂሳሪያ የመጀመሪያው ቤተክርስቲያን በእመቤታችን ስም ታነጸ። ይኸው እዛ ላይ ይኸው ነው። ይኸው ሰኔ 21። ምንድነው ቤተክርስቲያን የዋሸችው ነው ጥያቄ። ምንድነው የዋሸችን? የሌለ ነገር ነው የምታወሩት። የሌለ ነገር ነው፣ የማይታወቅ ነው። የሆነ ደብተራ የጻፈው ምንድን ነው የጻፈው? ይሄንን የግብፅ ስንክሳር የጻፈው የግብፅ የደብተራ ነው። ስሟን ለማጥፋት ስለሚፈለግ የሚሰሩት ድራማ ነው። ቁጭ ያለ ቃል ነው ይሄ። የመጀመሪያው ቤተክርስቲያን በማን ስም ነው? በቤተክርስቲያን በእመቤታችን ስም። ይኸው the first church for the Virgin Mary in the city of Philippi። በማን ስም? በድንጋይ። የመጀመሪያው ቤተክርስቲያን ጌታችን ሶስት ድንጋዮችን ሰብስቦ፣ ሐዋርያትን ሰብስቦ፣ ጴጥሮስን ሰራይ ማን ንፍቅ ቄስ ሆኖ፣ እሱ ሰራይ ካህን ሆኖ እንደዛ ለሚናገረው ራሱ ይኸው እዚህ ላይ ያለው እሱ ነው። እዚህም ተአምረ ማርያማችን ላይ እንደዛ የሚናገረው ምንም የተለየ ነገር የለውም። ይኸው እዚህ ጋር ተአምረ ማርያማችን የሚናገረው ይሄንን ነው። ከመጀመሪያ ጀምሮ ይተነትናል። እመቤታችን ቅድስት ድንግል ማርያም ወደ ቤተ መቅደስ እንደሄደች፣ ቤተ መቅደስ በስሟ ቤተክርስቲያን እንደተሰራ በጥቅ እንዳለ ይናገራል። እና ይሄ አሁን የሚላል በእንተ ቅዳሴ ቤተ ክርስቲያን ዘእግዝእትነ ይኸው 154 ገጽ ነው። ይኸው የምናወራውን ነገር እዚህ ተአምረ ማርያም ላይ አለ ወይ የሚለውን cross check እያደረግን እንድንሄድ ማለት ነው። 154። የመረጃ ሰዎች ሁኑ። እሺ፣ በደንብ መበርበር አለባችሁ ክርስቲያኖች። አሁን መዝሙረ ያሬድ screenshot አንሱ የሚላችሁ እንድታነቡ ስለተፈለገ ነው፣ ለምንም አይደለም። ይኸውና ስለ ቤተክርስቲያን ቅዳሴ ይላል። ቅድም ምን አለን? ከዕለታት ይኸውላችሁ ልመናዋ ክብሯ በእውነት ለዘላለም ይደረግልንና ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይሄ ነው። እንቀጥል። ከዕለታት በአንድ ቀን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በዓሏን ሲያከብሩ አትሪብ በሚባል አገር በሰኔ 21 ቀን ፊልጵስዩስ በሚባል አገር በተሰራች የከበረች ቤተክርስቲያን አከባበር ተደረገ። በየት? በፊልጵስዩስ። መቼ? ሰኔ 21። ይሄስ ምን አለ? የት ነው ያለው ፊልጵስዩስ? ቁጭ እኮ ነው የሚለው፣ እንዳለ ሙሉ ታሪኩ ቁጭ ነው የሚለው። በቃ ይሄም ተአምረ ማርያም የሚያወራው እዚህ ጋር ስንክሳር የምታገኙት፣ even እዚህ መጽሐፍ ላይ አሁን የሕይወተ ማርያም ላይ የምታገኙት እንዳለ ሙሉ ቁጭ ያለ ነገር ነው። በቃ ሙሉ ማለት ነው። ለምንድን ነው እመቤታችን ቅድስት ድንግል ማርያም ቅድም ልጆች ለሶስት ለአራተኛ ጊዜ ደግሞ ማለት ነው ልጆች የሏትም ለምንከራከር ለምንድን ነው? ጀሮም ሲመልስ ምንድን ነው ያለው? Page 34 ላይ "But as we do not deny what is written"፣ የተጻፈ ነገር deny አናረግም። Deny የሚደረገው ያልተጻፈ ነገር ነው። So we do reject what is not written። ያልተጻፈ ነገር ምን እናደርጋለን? Reject እናደርጋለን። We believe that God was born of the Virgin። ይህን እናምናለን። እግዚአብሔር አምላክ ከድንግል ተወልዷል። ወልድ አካላዊ ቃል ተወልዷል። ለምን? Because we read it። We read it ማለት አንብበነዋል፣ ተጽፏልና የተጻፈ አንብበናል ይላል። That Mary was married after she brought forth፣ እመቤታችን ቅድስት ድንግል ማርያም ግን ወልዳ አግብታለች፣ married ናት የሚል ካለ ግን we do not believe because we do not read it። Page ስንት ላይ? 34። ማን የጻፈው ይሄንን? Saint Jerome ምን በሚለው መጽሐፉ ላይ The Perpetual Virginity of Blessed Mary against Helvidius ላይ። ለምንድን ነው ዮሴፍ የተፈለገው? ለእመቤታችን እጮኛ ለምንድን ነው? ጠባቂዋ ሊሆን ነው። ለምን? Thirdly ይላል page ስንት ላይ? 5 ላይ that in her flight to Egypt፣ ወደ ስትሄድ እመቤታችን ቅድስት ድንግል ወደ ግብፅ ስትሄድ ለምን ተፈለገ እሱ? It was that of a guardian፣ ጠባቂዋ ሊሆን ነው rather than a husband። Look ጀሮም የመለሰው መልስ እጮኛ የሚለው ቃል እሷን ጠባቂዋ እንድትሆን፣ ወደ ስትሄድ ወደ ግብፅ ስትሰደድ ረዳት ያስፈልጋታል፣ አጋዥ ያስፈልጋታል። ጠባቂዋ ማለት ነው። Guardian አለ የሚለው rather than husband። በእውነት ይህንን መጽሐፍ በደንብ አድርጋችሁ እውነት አንብቡት። በእውነት አሁን እኛ ለሄልቪዴስ በአራተኛው ክፍለ ዘመን የተመለሰ መልስ ነው አሁን ከመናፍቃን ጋር debate ምናምን እንግባበት የምንከራከረው ማለት። የቀደምት አባቶቻችን በዚህ መልክ እንደዚህ አድርገው መልስ ሰጥተውበታል እና ይቺ መጽሐፍ እንድታነቧት እንድታዩት ነው። ይሄው አሁን guardian ነው ጠባቂዋ ነው የሚለውን ሕዝቅኤል አንድምታም ይኸው በተመሳሳይ ሕዝቅኤል አንድምታ ትርጓሜን ብትመለከቱ ይሄን ነው የምታገኙት። ገጽ 450 ላይ ለምንድን ነው እግዚአብሔር አምላክ ለዮሴፍ እጮኛ እንድትሆን እግዚአብሔር አምላክ የፈቀደው ስንል ገጽ 440 ላይ ይላል። ተመልከቱ። ገጽ 450 ላይ ተከታታይ ሞግዚት መንፈሳዊ አባት ለመስጠት ነው። ምን ለመሆን ለዮሴፍ እጮኛ የሆነችው ለሶስት ምክንያት ነው ይላል። እዚህ ጋር ተመልከቱ። እዚህ ጋር እንድትታጭም ያደረጋት ስለ ሶስት ነገር ነው ይላል። ታያችኋል። እዚህ ጋር መጀመሪያ ይላል መንፈሳዊ ጽንሱን ከስጋውያን ለመሰወር። ጽንሱ መንፈሳዊ ነው፣ ኢየሱስ ክርስቶስ ስጋዊ አይነት በዘር በዘሩ በሩካቤ አይደለም፣ ከስጋውያን ለመሰወር። ሁለተኛ እርሷን ከውግረት ከጽዕለት ለማዳን፣ ከመጠላት በድንጋይ ከመወገር ለመታደግ። ሶስተኛ መከራዋ ብዙ ነውና እጮኛ አስመስሎ አጋዥ ረዳት። ምን አስመስሎ? እጮኛ አስመስሎ። ገጽ 449፣ ሕዝቅኤል አንድምታ 44፣ የተዘጋች የምስራቅ ደጅ የሚለውን አጋዥ ምን አስመስሎ? መከራዋ ብዙ ነውና በነፍስሽ ሰልፍ ያልፋል አይደል ያላት ስምዖን ራሱ አረጋዊ በነፍስሽ ሰልፍ ያልፋል ብሎታል እኮ፣ መከራ ማለት ነው። መከራዋ ብዙ ነውና እጮኛ አስመስሎ አጋዥ ረዳት ተከታይ ሞግዚት መንፈሳዊ አባት ለመስጠት ነው። በዛ ላይ ምን ይላል? ኤጲፋኒዎስ፣ ጎርጎሪዎስ፣ ዮሐንስ አፈወርቅ፣ ሌሎችም ሊቃውንተ ምስራቅ ውሉድ ወአዋልዲሁ ለዮሴፍ ዘተወልዱ ሎቱ እምቀዳሚት ብእሲቱ ብለውታል። ዮሴፍ ከመጀመሪያ ሚስቱ የወለዳቸው አራቱ ወንዶች ሶስቱ ሴቶች ናቸው። ኤጲፋኒዎስ አንክራጦስ በሚባል መጽሐፉ እናታቸው ሳትቀር ሁሉም በየስማቸው ጽፎአቸዋል። ምን በተባለ መጽሐፉ ላይ? አንክራጦስ። በቃ ቃል በቃል ታገኙታላችሁ። አንክራጦስ መጽሐፉን ለማየት ከፈለጋችሁ ይኸውና አንክራጦስ ይኸው እዚህ ጋርስ ምን አለ? አንክራጦስ የሚለኝ አንክሮጦስ። ስለዚህ ይሄኛው ራሱ እዚህ ሕዝቅኤል አንድምታ ላይ አባቶቻችን ምንጭ ጠቀሱ። አይታችሁ ኤጲፋኒዎስ የተባለው አባት አንክሮጦስ በተባለው መጽሐፉ ላይ የአራት ወንዶችና የሴት ልጆችን ስማቸውን የእናታቸው ሳይቀር፣ ይኸው እናታቸው ሳትቀር ሁሉም በየስማቸው ጽፏቸዋል። እዚህ መጽሐፍ ሲመጣ መጽሐፉ እግዚአብሔር ከፈቀደ እጄ ላይ ሲገባ አሳያችኋለሁ። አንክራጦስ አማዞን ላይ አለ። እንክፈተው ካላችሁ ፔጁ ለማየት ከፈለጋችሁ ይሄ ማለት ነው። ይኸውና መጽሐፉ The Father of the Church Saint ኤጲፋኒዎስ፣ የኤጲፋኒዎስ ኤጲፋኒዎስ አለ የሚለኝ ይሄው እዚህ ጋር ማን የጻፈው ይላል። ኤጲፋኒዎስ ነው የሚለው። ኤጲፋኒዎስ ምን በተባለ መጽሐፉ? አንክሮጦስ። አያችሁ፣ አንድምታ ላይ እንኳን ሲጽፉ ተጠንቅቀው መናፍቃን ለማሳፈር ተብሎ ያልሆነ መልስ ምናምን ሳይሆን ያለ እችን እንደማሳየት ነው። በጣም ይቅርታ ያሬዶ መዝሙር በሰዓት ስለወሰድኩኝ ቀጥልሽ።
እሺ፣ በጣም በጣም ጥሩ ነው እንጂ በጣም ጥሩ ነው። እኔ መስለኛ ውጭ ያለን ሰዎች በተለይ ኢትዮጵያ ላሉ ወንድሞቻችን ይሄንንም screenshot ያንሱ ዲያቆን፣ የእንትኑን የአንድምታውን የትንቢተ ሕዝቅኤልን cover ኡን አንዴ screenshot ያንሱና ልጆቹ መጽሐፉን ማስላክ ይችላሉ። ትንሽ ራቅ ያድርጉትና ያው መጽሐፈ ሕዝቅኤል ይላል፣ አንድ ትርጓሜ ይላል። ያው እሱን ሁላችሁም አንሱ። በተለይ ግን አማዞን ላይ የሚገኙትን መጽሐፎች ኢትዮጵያ ላሉ ወንድሞች፣ ውጭ ያለን ወንድሞች መግዛት አለብን ብዬ አምናለሁ። እና በምትሄዱበት ጊዜ በሚሄድ ሰው መጽሐፍቶችን ይዘንላቸው ብንሄድ ለብዙ ነገር ይጠቅማቸዋል። አሁን mention የተደረጉትም ማለት ነው። እና እስቲ አማዞን ላይ መግዛት እኔ አልመቻች እያለኝ ነው እንጂ ዲያቆን እነዚህ መጽሐፎች አንዴ ዝርዝር አድርገው ጨርሰው list ኡን ቢሰጡኝ screenshot screenshot እያደረግን እናነሳና ከዛ አንድ ቀን ቤት ከፍተን ላሉት ወንድሞቻችን በተለይ በደንብ ሊያጠኑ የሚፈልጉ ማለት ነው። ሁሉም መቼም እንትን አይደለም፣ ሁሉም በአንድ ነገር ላይ profession አይደለም መቼም። ስለዚህ profession በሆኑበት በደንብ more በሚተጉበት በተማሩበት ብዙ ጊዜያቸው እድሜያቸውን ንባባቸውን ባጠፉበት ነገር እሱን ማገዝ ብችል ጥሩ ነው። So እኔ ፈቃደኛ ከሆኑ እዚህ ቲክቶክ ላይ ያሉ ወንድሞች በተለይ ውጭ መጽሐፍ በጣም ውድ ነው፣ በጣም መግዛት መጽሐፍ አይገኝም እና እስቲ list ኡን ይጨርሱትና ዲያቆን ዝርዝር አድርገው ይጻፉትና screenshot screenshot አድርገው ለእኔ ላኩልኝ። ከዛ እኔ compile አድርጌ በአንድ document አስቀምጠውና ከዛ ከነ አማዞን link ኡ እያስቀመጥኩ እያስቀመጥኩ እነዛን ነገሮች ለወንድሞቻችን የሚገዛበትን በተለይ ዕቅበተ እምነት ላይ ለሚሰሩ ለሚያገለግሉ ወንድሞቻችን በተለይ አሁን ገድላት ድርሳናት፣ ነገረ ማርያም እነዚህ ላይ ለሚሰሩ ለብቻ ካሉ እነሱ በደንብ በዛ support ማድረግ፣ ደግሞ early church fathers ላይ፣ dogmatic issue ላይ ደግሞ ለሚያገለግሉ ደግሞ እነሱን support የሚያደርጉ መጽሐፎች list out አድርገን አውጥተን ከዛ በኋላ ቤታችንን ከፍተን በደንብ እነዚህን መጽሐፎች ገዝተን send ብንልክላቸው በጣም ነው ደስ የሚለኝ። በ DHL የሚሆን በ UPS በሚመጣ በሚሄድ ሰውም እንደዛ አድርገን ብናዳርስ ደህና ጥሩ ይመስለኛል። በ PDF በነፃ ከተባለ ደግሞ እነሱንም
ምን አሰብኩ መሰለኝ ያሬዶ፣ ስልገባብህ መሰለኝ፣ እንትኑ እግዚአብሔር ከፈቀደ already order ስለተደረገ ማለት ነው። ገድለ ቅድስት አርሴማ፣ ሬቢሴማ ወይ ደግሞ አርሴማ የሚለው፣ Hagiography of መርቆሪዎስ፣ የመርቆሪዎስን ገድል፣ የሚናስን፣ እግዚአብሔር ከፈቀደ የቅዱስ ጊዮርጊስን፣ እነዚህ አራት ገድሎች የእንግሊዝኛ ቅጂዎቹን አሁን እግዚአብሔር ከፈቀደ በዚህኛው ወር ወይ በሚቀጥለው ወር መጨረሻ ላይ ሲገባ አሳያችኋለሁ። በተለይ ቅድስት አርሴማ ላይ የሚሳለቁትን መሳለቅ፣ ገድለ መርቆሪዎስ ላይ የሚያነሱትን ጭምር፣ ገድለ ጊዮርጊስ፣ even ሚናስን ጭምር ሲናገሩ ነበር። ገድለ ቅዱስ ቂርቆስ ወይ የሉጣ፣ እነዚህ ወደ ስድስት የሚጠጉ በእንግሊዝኛ የታተሙ ገድላት አሉና ቅድስት አርሴማ ኢትዮጵያዊት አይደለችም። መርቆሬዎስም እንደዛው፣ ጊዮርጊስም እንደዛው፣ ቅዱስ ሚናስ ሰማዕቱም እንደዛው፣ ቅዱስ ቂርቆስ ወደ ቅዱስ ኢየሉጣም እንደዛው። የእነዚህ ታሪካቸው ሙሉ ያለበትን እናየውና የበለጠ ገድለ ድርሳናት ላይ የበለጠ የኢትዮጵያውን ቅጆቹ፣ በውጭ ያለ ቅጆቹ ልክ እንደዚህ እንደ ቅድም እንዳየ ነው። ይሄን መጽሐፍ አለ ያየ ነው The Life of Mary እንደዚህ አይተን ከእንደገና ደግሞ ከተአምረ ማርያም ጋር ካለው ጋር ሊያመሳክረው እንደዚህ እያደረገ ልክ እንደዚህ ማለት ነው። እዛ ጋር ምን ይላል፣ ገድሉ ምን ይላል፣ በንጽጽር እንደዚህ እያየን ማለት ነው። ማን ነው ቸክችኮ የጻፈው፣ ማን ነው ዝም ብሎ የሰረገው የሚለው እናየዋለን ማለት ነው። እና ቆንጆ ልማድ ነው ያሬዶ ያነሳው። በተለይ ውጭ ሀገር ላሉ ሰዎች መልእክት አስተላልፍልኝ ያሬዶ። በተለይ ውጭ ሀገር ያሉ ቤተሰቦቻቸው ልጆች እዛ ላላችሁ ሰዎች ምን እናስነብባቸው ለልጆቻችሁ ለምትሉ ሰዎች በጣም አማራጭ አላችሁ። በጣም ብዙ መጽሐፍቶች አሉ ለልጆች የሚሆኑ፣ ለነገረ ሃይማኖት ትምህርት፣ ነገረ ማርያም፣ ነገረ ክርስቶስ፣ ነገረ ቅዱሳን፣ ስለ አማላጅነታቸው ብቻውን ራሱን ችሎ አለ። ስለ ነገረ ክርስቶስ፣ ስለ ሚስጥረ ስላሴ ራሱን ችሎ መጽሐፍ አለ። የሀገር ገንዘባችሁ እስከሚያልቅ ድረስ እና መጽሐፍ የሌለ እንዳይመስላችሁ። እና ውጭ ሀገር ያሉ ልጆች ምን እናስተምራቸው? እንግሊዝኛ እኮ ነው የሚችሉት ልጆቻችን፣ አማርኛ አይችሉም። አለ በእንግሊዝኛ እስከ ጥግ ድረስ አለ። እና እንደዛ ብታነቡ በጣም ቆንጆ ነው። በተለይ ውጭ ሀገር ላሉ ሰዎች አደራ ለማለት ፈልጌ ነው። መዝሙሬ ይቀጥል።
በቃ ጥሩ። ስለዚህ እንዳልኩት አሁን የእርሶን ወር መጠበቅ አይጠበቅብንም። So list ኡን ይላኩልኝና ዲያቆን screenshot screenshot እያደረጉ ይላኩልኝና ከዛ እኔ በአማዞን እንትን ውስጥ basket ውስጥ አስገባዋለሁ። ሰብስቤ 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 ያስገባውና ከዛ በኋላ pick pick እያደረግን ቲክቶክ ላይ የሚያገለግሉ ወንድሞችን እነሱ ደግሞ ምን ምን መጽሐፍ ያገኙ interested እንደሆኑ እነሱንም information ሰብስበን ከዛ በኋላ ለገሌ ለገሌ ይሄን መጽሐፍ፣ ለገሌ ለገሌ ይሄን መጽሐፍ፣ ለገሌ ለገሌ ይሄን መጽሐፍ እያልን በተለይ ዕቅበተ እምነት ላይ ለሚሰሩ ማለት ነው። ከዛ በኋላ ሌላውን ቀስ እያልን እናዳርሳለን። እና በቃ እንደሱ ያርጉና የላኩልኝ ችግር የለውም። ሌላም በ PDF ደግሞ አሉ። እኔ personally PDF ብዙ እንትን አልልም። መጽሐፍ ቢሆን ጥሩ ነው፣ በደንብ mark ለማድረግም የሆነ ነገር ለማስቀመጥም ፔጁ ላይ የሆነ ነገር አድርጎም ብቻ ምልክት ለማድረግ ይመቻል መጽሐፍ።
ቆይ ቆይ ብሩክ፣ ቁጭ በል፣ ቁጭ በል፣ ቁጭ በል፣ mute አድርግ። ይኸውልሽ የተነጋገርንበት የህዝብ ቆጠራ አይደለም። የተነጋገርንበት ሀሳብ ምንፍቅና የሚል ነው። ለምንፍቅና ለሚለው concept በደንብ አድርጌ መልስ ሰጥቼሻለሁ፣ ወንድሞችም ሰጥተውሻል። ሁለተኛ የተነሳው ሀሳብ በእምነት ብቻ የሚል አንድ ጥቅስ አምጪ ያልኩሽ፣ አንድም ጥቅስ አላመጣሽም። እንለፈው። አሁን የዛሬ ትምህርታችንን ትሰሚና any ጥያቄሽን እናስተናግዳለን ማለት ነው። ስለዚህ ችግር የለውም እና የህዝብ ቆጠራ አይደለም ትምህርታችን።
እኔ አሁን ለምሳሌ ዳዊት ስንት ልጅ አለው፣ ሶሎሞን ስንት ልጅ አለው፣ ኢዮብ ስንት ልጅ አለው የሚል የህዝብ ቆጠራ ልንሳሳት እኮ እንችላለን። እኛ እኮ የምታውቂው ቅድስት ቤተክርስቲያን እንኳን አንድ ተራ ቢንያም ሽታዬ ቀርቶ ወይም እዚህ ላይ ያሉ መምህራኖች ቀርተው ቅዱስ ሲኖዶስ ሊሳሳት ይችላል፣ አባቶቻችን ሊሳሳቱ ይችላሉ ብለን እናምናለን። እና አሁን የኢዮብ ልጆች 10 ናቸው ብዬ መጥቼ አንቺ የህዝብ ቆጠራ ከምታይ ኢዮብ ያለፈበትን መከራ የእግዚአብሔር ተአምራትን አስቢ ከሚል ነው ያወራ ነው። እና አሁን ሰዓታችንን አትብይ፣ ወደ ጥያቄ ወደ ትምህርቱ እንገባለን። ከዛ በኋላ ጥያቄ እንትን እናደርጋለን። ከፈለግሽ ደግሞ የሚገቡ ሰዎች ካሉ በውስጥ ጻፊልኝ፣ አስገባልሻለሁ። የማንኛውም ፕሮቴስታንት ገብቶ ጥያቄ መጠየቅ ይችላል። በጨዋ ደንብ የትኛውም scholar የተባለ ማለት ነው። የትኛው ይሄ ነው። እግዚአብሔር ያክብርሽ። አሁን mute አድርገሽ መጽሐፍ ቅዱስ እንትን እስክሪብቶ ወረቀት ይዘሽ ጥያቄዎችሽንም ትምህርቱንም ትሰሚያለሽ ማለት ነው። ዋናውን ዋና እናድርግ። በእምነት ብቻ የሚል ጥቅስም ካገኘሽ ደግሞ ሌላ ቀን እድል ሰጥሻለሁ። ከዛ ስለ ብፁዕ አቡነ መዋዕለ ጽዮን እንዲሁ በሳቸው ዘንዳ አባ ተክለ ሃይማኖትና አባ